ሰላም የተወደዳችሁና የተከበራችሁ የምናሉሽ ረታ Entertainment ተከታታዮቻችን በሙሉ እንዴት ቆያችሁልን? ይህ በየሳምንቱ ወደ እናንተ ይዘን የምንቀርበው የትረካ ሰዓታችን ነው። የትረካ ሰዓት ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን ቻናላችንን በቅንነት subscribe፣ share፣ like እንድታደርጉ በፍቅርና በትህትና ጠይቃለሁ። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ የትረካ አዘጋጅ ያቀረብኩላችሁ ምናሉሽ ረታ ነኝ። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ክፍል 37። ለጋብቻ ወደ መሰረተ ወገራም በሄደበት ወቅት የነበረችውን 16 ብር ጨርሶ በሚጨነቅበትና ብሎም እናቱን እንዲህ አይነት ዕዳ እና ውርደት ውስጥ የዘፈቅሽኝ አንቺ ነሽ ብሎ ሲወቅስ ማህበረሰቡ ለሙሽራው እንደ አቅሙ ይሰጥ የነበረው ገንዘብ ምን ያህል ተአምር ያህል ትልቅ ክስተት እንደሆነበትና ከጭንቁ እንዳሳረፈው ነጋሽ ፈጽሞ የማይዘነጋና ነገሮችን አሰናስሎ የሚያስብ ብልህ ሰው ነበርና የነጋሽን አስተውሎት ከፍ አድርጎታል። ምናልባት ገና ባልጠኑ እግሮቹ ከአባቱ ጋር እያፈራረቀ አማኑኤልና ልደታ ቤተ ክርስቲያን እየተመላለሰ በኋላም ከአባቱ ሕልፈት ሕይወት በኋላ ከእናቱ ጋር አማኑኤል ቤተ ክርስቲያን በመመላለስ ሁለት ያለው አንዱን ይስጥ የሚለውንና በምድር ማካፈል በሰማይ ማጠራቀም እንደሆነ ገና በለጋ ዕድሜው ደህና አድርጎ የተገነዘበ ይመስላል። ነጋሽ በሰርጉ ወቅት ከችግር የተነሳ የገዛ ወንድሞቹ ሀገር ቤት አብረውት እንዳልሄዱ ያስታውሳል። በጊዜው እንዴት የደስታ ተካፋይ አልሆንም እያለ በውስጡ ሲናደድ የነበረው ነጋሽ በኋላ ግን የነበሩበትን የከፋ የኢኮኖሚ አረንቋ ሲያስተውል ሁኔታው ከአቅማቸው በላይ በሆነ ሁኔታ ተገደው እንደሆነ እንጂ ከመልካምነት ጎድለው እንዳልሆነ ገብቶታል። ለዚህም ነው የዘመድ ልጆች እኔ ጋር ሲሰሩ በስራቸው ይጠቅሙኛል፣ ከሁሉም በላይ ግን አባትና እናታቸውን እንዲሁም ወንድሞችና እህቶቻቸውን በሚያገኙት ደሞዝ ሲረዱ ሳይ በጣም እደሰት ነበር። አሳውን ከመስጠት መረቡን መስጠት እንደሚባለው ማለት ነው ይለናል ነጋሽ። ሰራተኞች ተቀጥረው ከሚያገኙት ደሞዝ ውጪ የነበሩትን ሱቆች ቤቱን ዕቃ ሞልቶ ይህ የእናንተ ነው ብሎ መስጠት ለነጋሽ አዲስ ነገር አይደለም። ሰዎች በመደጋገፍ እንዲኖሩ እንጂ ብቻቸውን ለመበልጸግ እንዲሮጡ እንዳልተፈጠሩ ነጋሽ ካሳለፋቸው ውጣ ውረዶች ትምህርት የቀሰመ ሰው ነው። አቶ ነጋሽ በሕይወት ዘመኑ ፍጻሜ አካባቢ በነበረን ጭውውት ካጎቱ የተበደራትን ብር ደጋግሞ ያነሳ ነበር። በዚያ ችግር ወቅት የመጀመሪያዋን 3 ብር ለማግኘት ያደረግኩት ጥረት በጣም ትልቅ ነው። እስካሁን ድረስ ፈጽሞ የማይረሳኝ ቁም ነገር ነው ብሎኝ ነበር። አቶ ነጋሽ ያለፈባቸው መንገዶች አልጋ በአልጋ ለመሆናቸውን ብቻ እያሰበ የሚኖር፣ ሌሎችም በእርሱ የቀድሞ ጠባብ ጫማ ውስጥ እያለፉ እንደሆነ የሚያስተውል ብቻ ሳይሆን ለራሱ ብቻ እንዳልተፈጠረ የሚያምን ሰው እንደነበረም ያስታውቃል። ከእርሱ የላቁ ባለጸጋዎች የማይደፍሩትን ይደፍራል፣ ይሰጣል። የሰጠውን ደግሞ በጣም አቃሎ ያያል፣ ማስታወስም አይሻም። እግዚአብሔር ይመስገን ትንሽ መንገድ ያስጓዝኳቸው ሰዎች ትልቅ ቦታ ይደርሱልኛል በማለት አስተዋጽኦ ሊያደርግ ከሚገባው ያነሰ መሆኑን ይናገራል እንጂ ሰዎችን ስረዳ እንደ ሌሎች ባለጸጋዎች በጣም ከፍ ወዳለ ደረጃ ሳልደርስ ቀረው ብሎ ሰዎችን ሲያማርር አይሰማም። ነጋሽ ቤተልሔምን ወደ አራት ሱቆች ካደረሰ በኋላ ሶስቱን ሰጥቶ አንዱን ከባለቤቱ ጋር ይዞ ሲቀጥል እናገኘዋለን። አንዱን ለአብነት ያህል እናንሳ። አቶ ማሩ ገዳ የባለቤቱ ወንድም ነው። በትጋትና በታማኝነት አብሮት ሲሰራ ነበር። አዘውትረው አብረው ቤተ ክርስቲያን ይሄዱ ነበር። ከዕለታት አንድ ቀንም እንዲሁ አቶ ነጋሽ ና ግቢ ገብርኤል እንሂድ ይለዋል። ማሩ ነጋሽን ተከትሎ ይሄዳል። ቤተ ክርስቲያን ከተሳለሙ በኋላ ወደ አንዱ ጥግ ወስዶ እጅህን ዘርጋ ብሎ እጁን ይዞ ያለማቋረጥ የምርቃት ዝናብ አዘነበበት። መረቀ። ማሩ ነገሩ ግራ ገብቶት ማልቀስ ጀመረ። ዛሬ ምንድን ነው የሆንከው ሲል አቶ ነጋሽን ይጠይቀዋል። ምንም አሉ። ከዛሬ ጀምሮ ይህኛውን ሱቅ ከነካዝናው ውስጥ ካለው ሸቀጥ ጋር ላንተ ሰጥቻለሁ፣ ሰርተህ በልጽግበት ይለዋል። ማሩ ይብስ ተረብሾ እንድንለያይ ነው ወይ ሲል ይጠይቀዋል። አይደለም፣ አሁንም አብረን እንሰራለን። የራሴ የሆነ የምታዝበት ንብረት ግን ያስፈልጋል በማለት በመካከላቸው የተነጋገሩትን ከፈጣሪ ውጭ ማንም ሳይሰማ የተሟላ ትልቅ ሱቅ አስረከቡ። ለዚህ መጽሐፍ ደራሲ ዝርዝሩን አቶ ነጋሽ ከዚህ ዓለም ከማለፉ በፊት አቶ ማሩ ገዳን እንዳስረዳው የተቀመጠ እንጂ አቶ ነጋሽ ልግስናውን ለማስረዳት የተናገረውም አይደለም። ሌላውም ሱቅ እንዲሁ ለወንድሙ ልጅ ሰጥቶ በራሱ ሌላ ጥረት ለማድረግ ሲፍጨረጨር ነጋሽ ስራ ላይ ይጠመዳል። በእርግጥ በጎነቱን ታከው ሰዎች የተፈጸሙት አሉታዊ አጋጣሚዎች አልገጠሙትም ማለት አይደለም። በሌላ ክፍል እንዳየነው በአብዮቱ ማግስት አራተኛ ፖሊስ ጣቢያ ድረስ ሄደው ከከሰሱት ሰራተኞች መካከል የተወሰኑት የራሱ ዘመዶች ነበሩ። በዚህ ሁሉ ነገር ተማሮና አዝኖ ነጋሽ ከሚታወቅበት ሰብአዊነት ከደረበው ስብዕናው ሲያፈነግጥ አናገኘው። የነጋሽ የንግድ ሞዴል ያለውን ሁሉ በመሰብሰብ እንደ ሸምበቆ ወደ ላይ መውጣት ሳይሆን የተወሰነ አቅሙን ካዳበረ በኋላ ያለውን እያካፈለ እንደ ዋርካ ወደ ጎን መስፋት ነው። ይህን መጽሐፍ ሳዘጋጅ ያነጋገርኳቸው ሰዎች ሁሉ ስለ አቶ ነጋሽ በአንድ ቃል የሚናገሩት በሰዎች እድገት የሚደሰትና ከልቡ የሚረዳ ሰው ነው የሚል። የእርሱ ስኬት በእርሱ እጅ ውስጥ ያለው ብቻ ሳይሆን ለሌሎች እርሹ ሆኖ በዙሪያው አብበው ማየቱ ነው። በዚህ ጉዳይ ላይ በተናገርኩት ወቅት እንዲህ ብሎኝ ነበር። ሰዎች ሲቸገሩ በቻልኩት መጠን በራሴ መንገድ ለመርዳት እሞክራለሁ። ስራቸው ሲበላሽና ኑሯቸው ሲናጋ ዝም ማለት አይቻለኝም። ነገር ግን ሁልጊዜም በእኔ አቅም ብቻ የሚሳካ ላይሆን ይችላል። ያን ጊዜ እባካችሁ ለከሌ እንዲህ ብናደርግ ብዬ ሀሳብ አቀርባለሁ። እግዚአብሔር ይስጣቸው፣ ወዳጆቼም አሳፍረውኝ አያውቁም። 9 ድሃ ባለበት ቤት ውስጥ አንድ ሀብታም አያያዙን ካላወቀበት እስረኛ ሆኖ ሊቆጠር እንደሚችል ለነጋሽ ግልጽ ነው። የነብርን ጭራ ይዞ ፍልስፍና በመከተል እርሱም ጥሎት ወደ መጣው የድህነት አዘቅት እንዳይወርድ ይጠነቀቃል። እንደ ወላጅ አባቱ አቶ ባልቻ ሰብቼ ሱቁን ከፍቶ የሰዎችን ችግር ለመፍታት ሲባዝን ባይውልም የራሱን ንግድ ግን በቅጡ እየመራ የሌሎችን ተደማጭነትና ከበሬታም ለበጎ ነገር የመጠቀም አቅሙ ትልቅ ነበር። ከልጅነቱ ጀምሮ ለእቁብ ትልቅ ቦታን ይሰጣል። ሰዎች የንግድ ሀሳብ ኑሯቸው መነሻ ሂሳብ ሲያጡ ነጋሽ ጋር በመሄድ መፍትሄ አይጠፋም ይሉና ይሄዳሉ። እቁብ ወስዶ ያስገባና እኔ ዋስ ሆኗለሁ፣ እባካችሁ አስቀድማችሁ ስጡት ይላል። ነጋሽ ቃሉን እንደማያጥፍ ይታወቃል። ነጋሽ ጠይቆ እምቢ አይባልም። እሺ ካላጠረው ደግሞ ሌላ ቦታ ሳይደርስ ያለ አንዳች የወረቀት ማስታወሻ የተጠየቀውን ገንዘብ ሰጥቶ ወይንም የተፈለገውን ገንዘብ ገዝቶ እቁብ ገብቶ ሳንቲሙን እንዲመልሱለት ይሰጣል ይለናል ያልተነበበው አንባቢ ጸሐፊ አንዱዓለም አራጌ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ሌላኛውን ክፍል ይዘን እስክንገናኝ ድረስ ቸር ቆዩልን እያልን በድጋሚ ቻናላችንን subscribe፣ share፣ like ማድረጋችሁን አትርሱ። አበቃ።